ሰላም ጤና ይስጥልኝ ውድ የኢፌዴሪ መከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞነኛ ሰራዊቱን የተመለከቱ አጫጭር መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ኢትዮጵያና ሰራዊቷ ከሀገር ባለፈ ለአፍሪካ ሰላም መስዋዕትነት እየከፈሉ ይገኛሉ ሲሉ ሌተናል ጀነራል ይመር መኮንን ተናገሩ። የመከላከያ ሰላም ማስከበር ማዕከል ለሁለተኛ ጊዜ በማስተርስ ዲግሪ በግጭት አፈታት ዙሪያ ያስተማራቸውን ተማሪዎችና የምርምርና ጥናት ማዕከል ህንፃ ግንባታን አስመርቋል። የዕለቱ የክብር እንግዳ የመከላከያ ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን የአፍሪካ ቀንድ የሰላም ጥረት አስፈላጊ መሆኑን ጠንቅቀን በማወቅ እየተባባሱ ያሉ ግጭቶችን፣ የሰብአዊ ቀውሶችንና የጂኦ ፖለቲካዊ ውጥረቶችን ቀድሞ በመመከት ሰላምን በጋራ ጥረት ለማስፈን እንደ አገር እየሰራን ነው ብለዋል። የሰላምና የግጭት አስተዳደር ከመቼውም ጊዜ በላይ የሚያስፈልግበት ጊዜ ላይ በመሆናችን ቅድሚያ ሰጥተን እየሰራን እንገኛለን ያሉት ጀነራል መኮንኑ የኢትዮጵያ መከላከያ ሰራዊት ሁኔታዎችን በማረጋጋት በኩል ትልቅ ሚና ተጫውቷል። ይህም ለጎረቤቶቻችንና ለዓለም ሰላም ጭምር መሆኑን ቁርጠኝነታችንን አጉልቶ ያሳያል ነው ያሉት ሌተናል ጀነራል ይመር ማዕከሉ ይህን ተልዕኮ እንዲያሳካ መከላከያ ከፍተኛ ትኩረት መስጠቱን ገልጸው መከላከያ የሰላም ማስከበር ስልጠናን የሚያጠናክሩ፣ የሰላምና የጸጥታ ትምህርትን የሚያጎለብቱ፣ በሰላምና በግጭት አስተዳደር ላይ ጠንካራ ምርምርን የሚያበረታቱ አጋርነቶችን ለማፍራት ቁርጠኛ ነው ብለዋል። ኢትዮጵያና መከላከያ ሰራዊቷ ከሀገር ውስጥ ባለፈ ለዓለምና ለአፍሪካ ሰላም ከፍተኛ መስዋዕትነት ከፍለዋል፣ እየከፈሉም ይገኛሉ ያሉት ሌተናል ጀነራል ይመር መኮንን ተመራቂዎች በተሰማሩበት የስራ መስክ ባገኙት እውቀት ለተቋሙ፣ ለሀገራችንና ለአፍሪካ ሰላም የበኩላቸውን አበርክቶ እንዲወጡም ጠይቀዋል። በኢትዮጵያ የጃፓን ባለሙሉ ስልጣን አምባሳደር ሺባታ ሂሮኖሪ በበኩላቸው የኢትዮጵያ መንግስት በሰራዊቱ በኩል ለሰላም ከፍተኛ ዋጋ እየከፈለ ነው ብለው የጃፓን መንግስትም ሰላም እንዲሰፍን የሚያደርገውን ሁለንተናዊ ድጋፍ አጠናክሮ ይቀጥላል ሲሉም ገልጸዋል። ጃፓን በማዕከሉ የምርምርና ጥናት ማዕከል ህንፃ ግንባታ ሂደት ላይ ድጋፍ ማድረጓን ገልጸው ይህም ታሪካዊ የነበረውን የሀገራቱን ግንኙነት ይበልጥ እንደሚያጠናክር አምባሳደር ሺባታ ሂሮኖሪ ገልጸዋል። ኢትዮጵያ በሰላም ማስከበር ተልዕኮ ለአህጉሪቱ ከፍተኛ አስተዋጽኦ አበርክታለች። በተለይ በላይቤሪያ ስምሪት የኢትዮጵያ መከላከያ ሰራዊት ከተልዕኮ ጎን ለጎን ለማህበረሰቡ በርካታ ድጋፎችን አድርጓል። በዚህም ሊመሰገኑ ይገባል ያሉት የተባበሩት መንግስታት ድርጅት የልማት ፕሮግራም የኢትዮጵያ ተወካይ ዶክተር ሳሙኤል ዶኦ ናቸው። የመከላከያ ሰላም ማስከበር ማዕከልም በዕለቱ 27 አመራሮችን በሁለተኛ ዲግሪ ያስመረቀ ሲሆን ዘጠኙ ከተለያዩ የአፍሪካ ሀገራት የመጡ ከፍተኛ መኮንኖች ናቸው። ኮሩ ለግዳጅ አፈጻጸሙ ስኬት አጋዥ ናቸው ላላቸው አካላት እውቅና ሰጠ። የማዕከላዊ እዝ ህዳሴ ኮር ለግዳጅ አፈጻጸሙ ስኬት ጉልህ ድርሻ ለነበራቸው አጋር የጦር ክፍሎች፣ የመስተዳደር አካላትና የጸጥታ ዘርፍ ኃላፊዎች እውቅና ሰጥቷል። ኮሩ ሰፊ ስምሪት ወስዶ ለተልዕኮ በተሰማራበት የግዳጅ ቀጠና የማህበረሰቡ ድጋፍ፣ የጸጥታ ኃይሎች ቅንጅትና የመስተዳደር አካላት እገዛ እንዳልተለየው በማውሳት በጠላት ላይ እየተቀዳጀ ለመጣው አመርቂ ድል አስተዋጽኦአቸው ከፍተኛ እንደነበር ተገልጿል። በዕለቱ በክብር እንግድነት የተገኙት የማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ ኮሩ በፈጸማቸው ግዳጆች ሀገርና ሕዝቡን ከጥፋት የታደገ፣ እዙን ያኮራና የተቋሙን ሕልውና አስጠብቆ የዘለቀ፣ የጀግኖች መፍለቂያ፣ የአሸናፊነት ምክንያት የሆነ አንጋፋ የጦር ክፍል ነው ሲሉም ተናግረዋል። በሰሜኑ ግንባር ህዳሴ ኮር የፈጸመውን የጀግንነት ገድል ታሪክ ምንጊዜም አይዘነጋውም ያሉት አዛዡ አሁን ላይ የኦነግ ሸኔን አሸባሪ ቡድን ተከታትሎ በመደምሰስ የህዝቡን ሰላም፣ የነጻነትና የልማት ጥያቄ በአስተማማኝ እየፈታ እንደሚገኝም አረጋግጠዋል። በሁኔታ እየተፈተናችሁ በማለፍ ያካበታችሁትን የተግባር ልምድ በማቀብ ለበለጠ ድል አድራጊነት መዘጋጀትና ጥንካሬያችሁን በላቀ አሸናፊነት መድገም ይጠበቅባችኋል ሲሉም ሌተናል ጀነራል ዘውዱ በላይ አክለዋል። በፕሮግራሙ ላይ የተገኙት የምዕራብ እዝ ዋና አዛዥ ሌተናል ጀነራል መሰለ መሰረት ለመስተዳደር አካላት የተዘጋጀላቸውን ሽልማት ሰጥተዋል። የህዳሴ ኮር አዛዥ ብሪጋዴር ጀነራል ደስታው ተመስገን የኮሩ ሰራዊት በግዳጅ አፈጻጸሙ ያስመዘገባቸውን ድሎች የማይዘነጉ መሆኑን ገልጸው በቀጣይነትም ተልዕኮን በበለጠ ድል አድራጊነት እንደሚቀጥሉም አረጋግጠዋል። በዕለቱ በኮሩ ለወራት የተሰጣቸውን የመሪነት ስልጠና ወስደው በላቀ ብቃት ያጠናቀቁ ጓድ አመራሮች የተመረቁ ሲሆን የሰልፍና የካታ ትርኢት ለመድረክ ታዳሚዎቹ አቅርበዋል። የአፋር ፌዴራላዊ ዲሞክራሲ ሪፐብሊክ ታጣቂዎች ትጥቃቸውን ለአፋር ብሔራዊ ክልላዊ መንግስት አስረክበው ለክልሉ ሰላምና ልማት በጋራ ለመስራት ተስማሙ። በአፋር ክልል አብዓላ ከተማ ላይ በተካሄደው ስነ ስርዓት ላይ የአፋር ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ አወል አርባ ትጥቃቸውን አስረክበው በሰላም ወደ ክልሉ ለመጡ ወጣቶች የእንኳን ደህና መጣችሁ ንግግር ካደረጉ በኋላ ባስተላለፉት መልእክት ሰላም የሁሉም ነገር መሰረት መሆኑን በመጠቆም ታጣቂዎቹ የሰላምን መንገድ መምረጣቸው ለክልሉ ሰላም መረጋገጥ ከሚያበረክተው አስተዋጽኦ ባሻገር ለሀገራዊ ሰላምና አንድነት ያለው ጠቀሜታ ከፍተኛ ነው ብለዋል። ፕሬዝዳንቱ አክለውም በክልሉ ሰላምና ልማት ላይ በንቃት መሳተፍ እንዲችሉ ክልሉ አስፈላጊውን ድጋፍ ያደርጋል ካሉ በኋላ የመከላከያ መረጃ ዋና መምሪያ ስምምነቱ በስኬት እንዲጠናቀቅ ላበረከተው ከፍተኛ አስተዋጽኦ ምስጋና አቅርበዋል። ብርጋዴር ጀነራል ጀማል ሻሌ በበኩላቸው የመከላከያ መረጃ ዋና መምሪያ ከዚህ ቀደምም በጋምቤላና በቤንሻንጉል ጉሙዝ ክልሎች የሚንቀሳቀሱ ታጣቂዎችም ትጥቃቸውን አስረክበው ወደ ሰላማዊ መንገድ እንዲመጡ መደረጉን አውስተው በአፋር ክልልም ትጥቅ ይዘው ከሚንቀሳቀሱ ታጣቂዎች ጋር ተከታታይ ውይይቶችን በማድረግ የአፋር ፌዴራላዊ ዲሞክራሲ ፓርቲ ታጣቂዎች በተጨማሪ ራሱን የአፋር ነጻ አውጪ ግንባር እያለ ከሚጠራው ታጣቂ ኃይል ጋርም በተሰራ ውጤታማ ስራ ወደ ሰላማዊ መንገድ መምጣት እንደተቻለም ገልጸዋል። ብርጋዴር ጀነራል ጀማል በአሁኑ ወቅት በአፋር ክልል በህገወጥ መንገድ ትጥቅ ይዞ የሚንቀሳቀስ የተደራጀ ኃይል እንደሌለ አስታውቀው ከዚህ ለሀገር አንድነትና ሰላም ከሚበጅ በጎ ተግባር ሌሎች ክልሎችም ትምህርት ሊወስዱ ይገባልም ብለዋል። የአፋር ብሔራዊ ክልላዊ መንግስት የጸጥታ ዘርፍ ኃላፊ አቶ ጋዶ ሀሞሌ ታጣቂዎቹን ወደ ሰላማዊ መንገድ ለማምጣት ተከታታይ ውይይቶች ሲካሄዱ መቆየታቸውን ገልጸው የሀሳብ ልዩነቶችን በሰለጠነ መንገድ መፍታት እንደ ባህል መለመድ ያለበት አሰራር ሊሆን ይገባልም ብለዋል። ከግጭትና ጦርነት የሚገኝ ትርፍ እንደሌለ የተናገሩት የአፋር ፌዴራላዊ ዲሞክራሲያዊ ፓርቲ ታጣቂዎች ሊቀመንበር ሀጂ ስዩም አወል ከአሁን በኋላ ህገ መንግስታዊ ስርዓቱን አክብረን በሰላማዊ መንገድ ህዝባችንን ለማገልገል በወሳኝ ምዕራፍ ላይ እንገኛለን ካሉ በኋላ ለዚህም ታሪካዊ ሰላም ስምምነት መሳካት መከላከያ መረጃ ዋና መምሪያ ላበረከተው አስተዋጽኦ ምስጋና አቅርበዋል። ራሳቸውን የአፋር ፌዴራሊስት ኃይሎች በሚል ስያሜ ሰጥተው ሲንቀሳቀሱ የነበሩ ታጣቂዎች በእጃቸው የሚገኙትን የነፍስ ወከፍና የቡድን የጦር መሳሪያዎችን ለክልሉ አስረክበዋል። ወደ ተወደዳችሁ የቻናላችን ተከታታዮች፣ ለዛሬ ያዘጋጀንላችሁ መረጃዎች ይህን ይመስሉ ነበር። ቀጣይ ወቅታዊ መረጃዎች እንዲደርሷችሁ የመከላከያ ሰራዊትን YouTube channel like፣ subscribe በማድረግ ቤተሰቡን እንላለን። በያላችሁበት መልካም ቆይታ።